Es war mir eine große Freude. Es war mir eine Ehre. Herzlichen Dank.
የጀርመኗ ቻንስለር አንጌላ ሜርክል ፓርቲውን ያስተዳደርኩት በደስታ ነው፣ ለእኔም ክብር ነው ሲሉ የተናገሩት ነው። መራሒተ መንግስት አንጌላ ሜርክል ለ18 ዓመታት የመሩትን የክርስቲያን ዴሞክራቶች ህብረት ፓርቲ ዛሬ በሰሜናዊ ጀርመን ሃምቡርግ ከተማ ፓርቲው በጠራው ጉባኤ ላይ ካደረጉት የመሰናበቻ ንግግር የተወሰደውን ነበር ያደመጣችሁት። ህዳር 28 2011 ዓ.ም አርብ ነው ዛሬ። ጤና ይስጥልኝ አድማጮች፣ እንደምናመሻችሁ። መራሒተ መንግስት አንጌላ ሜርክል ለ18 ዓመታት የመሩት የክርስቲያን ዲሞክራቶች ህብረት ፓርቲ የሜርክልን ወንበር ተረካቢ ዛሬ ይመርጣል ተብሎ እየተጠበቀ ነው። የሜርክል ስልጣን ወራሽ ማን ይሆን? የመራሒተ መንግስቷን የፖለቲካ ጉዞ የሚያስቃኘን ጥንቅር ይዘናል። በስርጭታችን መሀል ፓርቲው ሊቀመንበር ከመረጠ ከበርሊን ወኪላችን ጋር በስልክ ስለ አዲሱ ተመራጭ ፖለቲከኛ አጠር ያለ የቀጥታ ስርጭት ቃለመጠይቅ ይኖረናል። ስለ አነጋጋሪው የጀርመን አፍሪቃ መርህም ሌላው የምንመለከተው ጉዳይ ነው። በአማራና በቅማንት ብሔር መካከል ስለቀጠለው ግጭት በኢትዮጵያ ጉዳይ መጽሔት የያዘው ዘገባ ነው። በሁለተኛው ክፍል ስርጭት ምን ለብሳ ነበር ይለናል ሳምንታዊው የወጣቶች ማህደር መሰናዶ። በአዲስ አበባ ቤተ መዘክር የታየ የአውደ ርዕይ ርዕስ ነው። ሳምንታዊው የማህበራዊ መገናኛ ዘዴዎች ቅኝት ዋነኛ የሰሞንኛ መወያያ ነጥቦች ያልናቸውን ጨምቆ ያስደምጠናል። በሳምንቱ መጨረሻ እሁድ የምናቀርበውን የውይይት ርዕስና ጽንሰ ሀሳቡንም እናስተዋውቃችኋለን። ለሁሉም ስርጭታችን በሬዲዮ በ13780 ኪሎ ሄርዝ 22 ሜትር ባንድ እና በ11995 ኪሎ ሄርዝ 25 ሜትር ባንድ ላይ እንገኛለን። በሳተላይት በበድር 4 በ11996 ሜጋ ሄርዝ DWA 2 26 degree east horizontal ላይም ፈልጉን። በናይል ሳት 201 7 degree west vertical በ11976 ሜጋ ሄርዝ DWA 2 ላይ አለን። በስቱዲዮ የዓለም ዜናን ልታስደምጠን አሁን ሂሩት መለሰ ቀርባለች። እኔ አዜብ ታደሰ ደግሞ በመስተንግዶ እስከ ዝግጅቱ መጨረሻ አብሬያችሁ ዘልቃለሁ። ከኛ ጋር መልካም ቆይታ እየተመኘሁ መስመሩን ለዓለም ዜና ልልቀቅ። ሂሩት ታሰማናለች።
የDW ዜና።
ጤና ይስጥልኝ። በመጀመሪያም ዋና ዋና ርዕሶቹ ሰሜን ምዕራብ ኢትዮጵያ ማዕከላዊ ጎንደር ጭልጋ ወረዳ ሰሞኑን የተከሰተው ግጭት የፌዴራል የመከላከያ ጦር በአካባቢው ከሰፈረ ወዲህ መብረዱ ተነገረ። የክልሉ የሰላምና የደህንነት ቢሮ ኃላፊ ብርጋዴር ጀኔራል አሳምነው ጽጌ ለDW እንደተናገሩት በአጎራባች ወረዳዎች ግን አልፎ አልፎ ግጭቶች አሉ። ስዊድን ውስጥ ከአማጽያን ጋር ለድርድር የተቀመጠው የየመን መንግስት አማጽያን የሚቆጣጠሩት የሰና አውሮፕላን ማረፊያ እንዲከፈት ቅድመ ሁኔታ ያካተተ ሀሳብ አቀረበ። የየመን መንግስት እንደሚለው አውሮፕላን ማረፊያው የሚከፈተው ከየመን የሚነሱና ወደ የመን የሚበሩ አውሮፕላኖች በቅድሚያ መንግስት በሚቆጣጠራቸው በኤደንና በሳዩን አውሮፕላን ማረፊያዎች አርፈው ፍተሻ የሚካሄድባቸው ከሆነ ነው። የጀርመን መሀል ቀኙ የክርስቲያን ዴሞክራቶች ህብረት ፓርቲ በምህጻሩ ሴዴኡ ዛሬ በጀመረው ጉባኤ የአዲስ ሊቀመንበር ምርጫ እያካሄደ ነው። ለ18 ዓመታት ፓርቲውን የመሩትን የጀርመን መራሂተ መንግስት አንጌላ ሜርክልን ለመተካት ሶስት እጩዎች ቀርበው ውጤቱ እየተጠበቀ ነው። ዜናው በዝርዝር። የኦሮሞ ነጻነት ግንባር በምህጻሩ ኦነግ ሊቀመንበር አቶ ዳውድ ኢብሳ የኢትዮጵያ ተቀናቃኝ ፖለቲከኞች የተስማሙባቸውን ነጥቦች ተግባራዊ ካደረጉ የተለያዩ የሀገሪቱ አካባቢዎችን የሚያብጠውን ግጭትና ቀውስ ማስቆም አስቸጋሪ እንደማይሆን አስታወቁ። አቶ ዳውድ ዛሬ በተለይ ከDW ጋር ባደረጉት ቃለ ምልልስ በቅርቡ በተለይ በቤንሻንጉል ጉሙዝና ምዕራብ ኦሮሚያ የተቀሰቀሱ ግጭቶች ያደረሱትን ጉዳት፣ በተለይ የጠፋውን ሕይወት ብዛት አስደንጋጭ ብለውታል። ይሁንና የጉዳቱ መጠን ከዚህ ቀደም የመንግስት ታጣቂዎችና የደህንነት ኃይላት በህዝብ ላይ ያደርሱት ከነበረው ጉዳትና በመንግስትና በሸማቂ ኃይላት መካከል በሚደረገው ውጊያ ከሚጠፋው ሕይወትና ንብረት ጋር ሲነጻጸር የአሁኑ በጣም የቀነሰ ነው ብለዋል።
በአጠቃላይ ስታየው ከዚህ በፊት ከነበሩ የጸጥታ ሁኔታዎች ማለትም የመንግስት ታጣቂ ኃይል፣ የመንግስት የደህንነት ኃይል እና ትግል ከሚያራምዱት ጋር እንደዚሁም ውጊያዎች ስታየው መጠኑ በለኛ በጣም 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 ቀንሷል። ይሄ ከተሰራበትና ከሰራንበት ወደ አስተማማኝ ሰላም ለማድረስ የሚከብድ ሆኖ አናገኘውም እኛ በበኩላችን።
አቶ ዳውድ እንደሚያምኑት መንግስት ኦነግን ጨምሮ ከተለያዩ ተቃዋሚ ፓርቲዎች ጋር እርስ በርሳቸው ባደረጓቸው ስምምነቶች መሰረት ከሰሩ ችግሮቹ በአጭር ጊዜ ውስጥ መፍትሄ ያገኛሉ። የኦሮሚያ ገዢ ፓርቲ የኦሮሞ ዴሞክራሲያዊ ፓርቲ ኦዴፓ እና ኦነግን ጨምሮ ከ10 የሚበልጡ የኦሮሞ የፖለቲካ ፓርቲዎች ተወካዮች፣ የፖለቲካና የመብት አቀንቃኞች ትናንት ባደረጉት ስብሰባ በኦሮሚያና በሌሎችም አካባቢዎች የሚነሱ ግጭቶችና አለመግባባቶችን በውይይት ለማስወገድ የሚረዳ የጋራ መድረክ መስርተዋል። ሰሜን ምዕራብ ኢትዮጵያ ማዕከላዊ ጎንደር ጭልጋ ወረዳ የተከሰተው ግጭት መብረዱን ባለስልጣናት አስታወቁ። የአማራ መስተዳድር ባለስልጣናት እንዳሉት የቅማንት ብሔረሰብ አባላት በሚኖሩባቸው አካባቢዎች በተቀሰቀሰው ግጭት በትንሽ ግምት 8 ሰዎች ተገድለዋል። 7 መኖሪያ ቤቶችና ወፍጮ ቤቶችም ተቃጥለዋል። የክልሉ የሰላምና የደህንነት ቢሮ ኃላፊ ብርጋዴር ጀነራል አሳምነው ጽጌ ለዲደብሊው በሰጡት ቃለ መጠይቅ የጭልጋ ወረዳ ቢረጋጋም በአጎራባች ወረዳዎች ግን አልፎ አልፎ ግጭቶች እንዳሉ ገልጸዋል።
ይህን መልክ ለማስያዝና ለማረጋገጥ ያው የጸጥታ ኃይሉ የፌዴራል ኃይል የመከላከያና የፌዴራል ፖሊስ እና ከአካባቢ ልዩ ኃይል እና ፖሊስ ጋር በመጣመር ነገሮችን የመቆጣጠር ስራ እየተሰራ ነው ያለው። ስለዚህ ጭልጋና አደገው አካባቢ አንጻራዊ ሰላም እና መቆጣጠር የተቻለ ቢሆንም በሌሎቹ አጎራባች ወረዳዎች ቶሎ ልንደርስባቸው በማንችልባቸው አካባቢዎች ያው ቀድሞ አንዳንድ ስራ የተሰራ ስለነበረ እነሱ አካባቢዎች አልፎ አልፎ ግጭቱ ይታያል እና ሁኔታው ሙሉ በሙሉ አሁን ወደ ነበረበት ሁኔታ ተመልሷል አንልም።
የፌዴራሉ የመከላከያ ጦር በአካባቢው ከሰፈረ ወዲህ በአብዛኛዎቹ አካባቢዎች ግጭቱ መቆሙን የአማራ መስተዳድር የጸጥታ ጉዳዮች ኃላፊ ብርጋዴር ጀነራል አሳምነው ጽጌ ለዲደብሊው ተናግረዋል። በሳውዲ አረቢያ የሚደገፈው የየመን መንግስት የሁቱ አማጽያን የሚቆጣጠሩት የሰና አውሮፕላን ማረፊያ እንደገና እንዲከፈት ቅድመ ሁኔታ ያካተተ ሀሳብ አቀረበ። ሀሳቡ የቀረበው ስዊድን ውስጥ በመካሄድ ላይ ባለው የየመን ተቀናቃኝ ኃይሎች የሰላም ድርድር ላይ ነው። በየመን መንግስት ሀሳብ መሰረት አውሮፕላን ማረፊያው የሚከፈተው አውሮፕላኖቹ በቅድሚያ መንግስት በሚቆጣጠራቸው በኤደንና በሳዮን አውሮፕላን ማረፊያዎች አርፈው ፍተሻ የሚካሄድባቸው ከሆነ ነው። ዓለም አቀፍ እውቅና ያገኘው የየመን መንግስት የባህል ሚኒስትር የሰና አውሮፕላን ማረፊያ መከፈት የመናውያን በመጓጓዣ አገልግሎት የሚደርስባቸውን እንግልት ለማስቆም ይረዳል ብለዋል። እንደ ሚኒስትሩ አውሮፕላን ማረፊያው በሀገር ውስጥ አውሮፕላን ማረፊያነት ነው አገልግሎት መስጠት የሚችለው። ሌላ ባለስልጣን እንዳሉት ደግሞ ከየመን ወደ ውጭ ሀገራት የሚበሩ አውሮፕላኖችም በምስራቃዊዎቹ ከተሞች በኤደንና በሳዮን አርፈው ፍተሻ ከተካሄደባቸው በኋላ ነው ወደ ሰና መሄድ የሚችሉት። ሀሳቡን አማጽያን ይቀበሉ አይቀበሉ የሮይተርስ ዘገባ አልገለጸም። ይህ DW ነው። የጀርመኑ የክርስቲያን ዴሞክራቶች ህብረት ፓርቲ በምህጻሩ ሴዴኡ ዛሬ በጀመረው ጉባኤ ለ18 ዓመታት ፓርቲውን የመሩትን መራሂተ መንግስት አንጌላ ሜርክልን የሚተካ ሊቀመንበር ምርጫ እያካሄደ ነው። በሰሜን ጀርመኗ በሃምቡርግ ከተማ በሚካሄደው በዚሁ ጉባኤ መክፈቻ ላይ ሜርክል የመሰናበቻ ንግግር ለማድረግ ወደ መድረኩ ሲወጡና ንግግራቸውንም ሲጨርሱ ጉባኤተኞቹ ለረዥም ደቂቃዎች አድናቆታቸውንና ምስጋናቸውን በጭብጨባ ገልጸውላቸዋል። ላለፉት 13 ዓመታት ጀርመንን የመሩት የ64 ዓመቷ ሜርክል የመሀል ቀኙን ፓርቲያቸውን የክርስቲያን ዲሞክራቶች ህብረት በፍጥነት ወደ ፖለቲካው ማዕከል ማምጣት በመቻላቸው አድናቆት ይቸራቸዋል። ለዚህም የወጣቶች ወታደራዊና ማህበራዊ አገልግሎት እንዲቀር እንዲሁም ጀርመን የአቶም ኃይል መጠቀም እንድታቆም መደረጉና አባቶች ህጻናት ልጆቻቸውን እንዲንከባከቡ ለማበረታታት የተወሰዱት እርምጃዎች ይጠቀሳሉ። በሀገር ውስጥ አወዛጋቢ ቢሆንም ከ3 ዓመት በፊት 1 ሚሊዮን ስደተኞች ጀርመን እንዲገቡ መፍቀዳቸው ለሜርክል ትልቅ ቦታ ከሚያሰጡ ውሳኔዎቻቸው አንዱ ነው። በዛሬው የመሰናበቻ ንግግራቸው የዛሬ 18 ዓመት የተረከቡት ሴዴኡ አሁን መለወጡን አስታውሰው ይህም ጥሩ ውጤት መሆኑን አመልክተዋል። በመጨረሻው የመራሄ መንግስትነት ዘመናቸው ለፓርቲያቸው ስኬት የበኩላቸውን አስተዋጽኦ እንደሚያደርጉም ተናግረዋል።
Werden wir auf diesem Bundesparteitag in Hamburg eine neue Führungsmannschaft wählen.
በሃምቡርጉ ጉባኤ አዲስ የፓርቲ አመራር እንመርጣለን።
Hier, verbunden mit dem Prozess für ein neues Grundsatzprogramm, kann sich die CDU auf die Zeit nach mir einstellen.
ተመራጮቹም አዲስ የፓርቲ መርሃ ግብር ከማውጣት ጋር ከኔ በኋላ የሚኖረውን ሴዴኡን ዝግጁ ያደርጋሉ።
Es ist mir eine Herzensangelegenheit, in der letzten Legislaturperiode meines politischen Arbeitens einen Beitrag zu leisten, mit dem neuer Erfolg der CDU unter gleichzeitiger Wahrung staatspolitischer Verantwortung ermöglicht wird.
በመጨረሻው የስልጣን ዘመኔ ከብሔራዊ የፖለቲካ ኃላፊነቶቼ ጎን ለጎን ለሴዴኡ አዲስ ስኬት አስተዋጽኦ ማድረግ ለኔ በጣም አስፈላጊ ነው። እንደዚህ ነው የወደፊቱን መሰረት መጣል የምንችለው።
So können wir die Weichen für die Zukunft stellen.
ሜርክል ከፓርቲው ሊቀመንበርነት እንደሚወርዱ ባለፈው ጥቅምት ውስጥ ነበረ በይፋ ያሳወቁት። ሆኖም እስከ ዛሬ 3 ዓመት በሚዘልቀው በመራሄ መንግስትነት ስልጣናቸው ላይ እንደሚቆዩ ገልጸዋል። በመካሄድ ላይ ያለው የሴዴኡ ጉባኤ ምሽቱን ሜርክልን የሚተካ ሊቀመንበር ይሰይማል ተብሎ እየተጠበቀ ነው። ሶስቱ እጩዎች ማለትም የፓርቲ ዋና ጸሐፊ የ56 ዓመቷ አነግሬት ክራምፕ ካረንባወር፣ የቀድሞ የፓርቲ የምክር ቤት ተጠሪ የ63 ዓመቱ ፍሬድሪሽ ሜርስ እና የአሁኑ የጤና ሚኒስትር የ38 ዓመቱ የንስ ስፓውን ናቸው በእጩነት የቀረቡት። ከጉባኤተኞቹ 999 ድምፅ 450ው ለክራምፕ ካረንባወር፣ 392ቱ ለሜርስ ከተሰጠ በኋላ ከሁለቱ አሸናፊውን ለመለየት ድምፅ እየተሰጠ ነው። የሜርክል ምርጫ ክራምፕ ካረንባወር መሆናቸው ተዘግቧል። ይህ DW ነው። ከዲደብሊው ዜናውን ለማብቃት እነሆ ዋና ዋና ርዕሶቹን በድጋሚ። ሰሜን ምዕራብ ኢትዮጵያ ማዕከላዊ ጎንደር ጭልጋ ወረዳ ሰሞኑን የተከሰተው ግጭት የፌዴራል የመከላከያ ጦር በአካባቢው ከሰፈረ ወዲህ መብረዱ ተነገረ። የክልሉ የሰላምና የደህንነት ቢሮ ኃላፊ ብርጋዴር ጀነራል አሳምነው ጽጌ ለዲደብሊው እንደተናገሩት በአጎራባች ወረዳዎች ግን አልፎ አልፎ ግጭት አለ። ስዊድን ውስጥ ከአማጽያን ጋር ለድርድር የተቀመጠው የየመን መንግስት አማጽያን የሚቆጣጠሩት የሰና አውሮፕላን ማረፊያ እንዲከፈት ቅድመ ሁኔታ ያካተተ ሀሳብ አቀረበ። የመሀል ቀኙ የጀርመን የክርስቲያን ዴሞክራቶች ህብረት ፓርቲ በምህጻሩ ሴዴኡ ዛሬ በጀመረው ጉባኤ የአዲስ ሊቀመንበር ምርጫ እያካሄደ ነው። ዜናው በዚሁ አበቃ።
በመከታተል ላይ ያላችሁት DW ነው። ለምሽቱ የዓለም ዜና ሂሩት መለሰን አመሰግናለሁ።
የዜና መጽሔት።
የዜና መጽሔታችን ዛሬ ከጀርመን ዜና ነው የሚጀምረው። በሰሜን ጀርመን ሃምቡርግ ከተማ የጀርመኑ የክርስቲያን ዲሞክራቶች ህብረት ፓርቲ በምህፃሩ ሲዲዩ ዛሬ በጀመረው ጉባኤ ለ18 ዓመታት ፓርቲውን የመሩትን መራሒተ መንግስት አንጌላ ሜርክልን በይፋ አሰናብቶ በምትካቸው አዲስ የፓርቲ መሪን ሾሟል። የተሾሙት የሜርክል ምትክ አነግሬት ክራምፕ ካረንባወር ናቸው። በመስመር ላይ የበርሊኑ ወኪላችን ይልማ ኃይለ ሚካኤል ይገኛል። ይልማ፣ እንደምን አመሸህ?
ጤና ይስጥልኝ።
ዛሬ እንግዲህ የክርስቲያን ዲሞክራቶች ህብረት ፓርቲ በምህፃሩ ሲዲዩ ሃምቡርግ ላይ ስብሰባ ተቀምጦ የሜርክልን ምትክ መርጧል። የመጀመሪያና የሁለተኛ ምርጫ ነበረ። እንግዲህ እንዴት አገኘኸው? ተመራጯስ እንዴት አገኘሃቸው?
መቼም ብዙዎቹ ያሰቡትን ውጤት ነው አሁን የሰማነው መጨረሻ ደቂቃ ላይ። በመካከሉ ግን ከጠዋት ጀምሮ ባደረጉት ንግግር ሶስቱም ለውድድር የቀረቡት ፖለቲከኞች 20 20 ደቂቃ ወስደው የራሳቸውን አቋምና የሚቀጥለውንም የፖለቲካ ፕሮግራማቸውን በአጭሩ የነደፉበት ነው። ወይዘሮ አነግሬት ክራምፕ ካረንባወር፣ ይህን ስም እንግዲህ ወደፊት በደንብ መያዝ አለብን። AKK የሚልም አጠር ያለ ስም ተሰጥቷቸዋል። በመጀመሪያ 450 አግኝቶ ነበረ ፍሬድሪሽ ሜርስ። በሌሎቹ በኩል ትልቅ ቦታ የተሰጣቸው ደግሞ 392፣ ሚስተር የንስ ሽፓን የጤና ጥበቃ ሚኒስትሩ 157 ነው ያገኙት። ብዙዎቹ እንደገመቱት የሁለቱ ወንዶች ድምፅ ወይዘሮ አነግሬት ክራምፕ ካረንባወርን ያሸንፋሉ ተብሎ ነበር። ነገር ግን ውጤቱ አሁን በደረሰን ደቂቃ ውስጥ እንዳዳመጥነው ዋና ጸሐፊዋ የነበሩት ወይዘሮ አነግሬት ክራምፕ ካረንባወር አሸናፊ ሆነው ወይዘሮ አንገላ ሜርክልን ወንበር ተረክበዋል።
እንግዲህ እንዳልከው ምላስ ሰባሪ ይሉታል። Zungenbrecher ስማቸው አነግሬት ክራምፕ ካረንባወር የፓርቲው ዋና ጸሐፊ ናቸው። የ56 ዓመት ሴት ናቸው። ሜርክል በ13 ዓመት የፓርቲውን ሲመሩ ብዙ አዎንታዊ ነገሮችን ሰርተዋል። እውነት በዚህ መስመር መሄድ ይችላሉ? ምን ትላለህ?
እርግጥ ወይዘሮ አነግሬት ክራምፕ ካረንባወር በንግግራቸው ላይ ዛሬ ጠዋት እንዳሰሙት እና እንዳስቀመጡት ከሆነ፣ በትክክል እንዳስቀመጡት የነበረውን ይዤ በአዲስ አሰራርና ይህን ቃል ነው የተጠቀሙት፣ በአዲስ አመራር ድርጅቱን ወደፊት አራምዳለሁ ነው ያሉት። ማለት የነበረውን ይዞ እንደገና አዲስ ነገር ለመጨመር ነው። ሌሎቹ ጥሩ ጥሩ ንግግር አድርገው እንዳውም አዳራሹን ያንቀሳቀሱ ነበር በንግግራቸው። ከዓለም አቀፍ ሁኔታ ተነስተው አዲሱን የጀርመን ሁኔታ እንዴት እንቀይሷለን የሚል ነው። ወጣ ወረደ በአንድ ድርጅት ውስጥ ያደጉ ሰዎች ናቸው። ወይዘሮ አነግሬት ክራምፕ ካረንባወር ግን የወይዘሮ አንጌላ ሜርክል ልዩ ተተኪ ሆነው እንዳውም ለዛ ያዘጋጇቸው ሴት ናቸው። በዚህ የተነሳ 18 ዓመት ደግሞ የጠቅላይ ሚኒስትርነት በዛርላንድ የስራ ልምድ አላቸው። ተስፋ አላቸው ተብሎ ይጠበቃል። የሚመጣው ወራቶችን ግን እነዚህ የተሸነፉትም ዝም ብሎ የሚቀመጡ አይመስለኝም። እንግዲህ በድርጅት ውስጥ ብዙ ብዙ ነገሮችን እንሰማለን። ከሰዎችም አስተያየት እናገኝ ይሆናል። ወዴት የጀርመን የክርስቲያን ዲሞክራቲክ ፓርቲ እንደሚሄድ የሚቀይስበት ነው። ወይዘሮ አንገላ ሜርክል ግን ያሉት አንድ ነገር አለ። የሚቀጥሉት 3 ዓመት ድረስ እኔም ቻንስለር ነኝ ብሎ ተናግረዋል። ምናልባት ይህን ቃላቸውን ከወይዘሮ አነግሬት ክራምፕ ካረን ጋር በደንብ ሳይጋጩ የሚያራምዱት ይመስላል። 3 ዓመት እንጠብቃቸዋለን ማለት ነው።
እኚህ ተመራጯ ከሜርክል ጋር ያላቸው ግንኙነት ምን ይመስላል? በጀርመንስ ሕዝብ ምን ያህል ተደማጭነት አላቸው፣ ተወዳጅነት አላቸው ትላለህ?
በአንድ በኩል ወይዘሮ አንገላ ሜርክል ሴት በመሆናቸው፣ በሌላ በኩል ወይዘሮ አነግሬት ክራምፕ ካረንባወርም የራሳቸውን የሴቶች ቡድኖች የሚንቀሳቀሱትን የሚያንቀሳቅሱ ናቸው። በዚህ የተነሳ የጀርመን ሕዝብ ደግሞ ተከታታይ የሆነ አዲስ ነገር ማየት የማይፈልግ ስለሆነ፣ የነበረውን መቀጠል የሚፈልጉ ስለሆነ በዚህ ጥሩ ውጤት ሊያገኙ ይችላሉ። በሌላ በኩል ግልጽ የሆነ የፖለቲካ አቋም አራምደው ከክርስቲያን ዲሞክራት የሸሹትን መራጮች መሰብሰብ የሚችሉና የማይችሉ መሆኑን ወደፊት በስራቸው ካሳዩ፣ አጥጋቢ ውጤትም ካመጡ ለቻንስለርነት ተወዳድሮ የሚመረጡ ይሆናሉ። ግን እስከዛ ድረስ ማን ያውቃል? በዚህች ዓለም ብዙ ነገር ይካሄዳል።
እንግዲህ የሲዲዩ ሴትን እንደገና ላይ ማስቀመጥን መርጧል። እንደ ኢትዮጵያ ሌላ የምትነግረን ነገር ካለ አለበለዚያ እናጠቃል።
እርግጥ በችሎታ ነው እንጂ እንዲሁ በስም በጾታ ብቻ የሚወሰኑ ነገሮች አሉ። ሴቶች ችሎታ ካላቸው ልክ እንደ ወንዶቹ ከወንዶቹ ጋር እኩል ተወዳድረው እኩል አሸንፈው ተገቢውን ቦታ የሚያገኙበት ነገር ነው። ምናልባት እንግዲህ ወንዶቹም ደግሞ እስካሁን ድረስ ፈዘው ተቀምጠው ከሆነ ትልቅ አስተዋጽኦ ለማድረግ የሚነሱበት ጊዜም ሊሆን ይችላል።
ይልማ ኃይለ ሚካኤል ከበርሊን ለሰጠህን ቃለ ምልልስ ከልብ አመሰግናለሁ። መልካም ምሽት ይሁንልህ።
መልካም ጊዜ።
በመቀጠል የምናልፈው የሜርክልን ስልጣን መንበር ማን ይውረስ የሚል ስለ በሜርክል የ13 ዓመት የፓርቲው አመራር እንዴት እንደመጡ የሚያሳይ ዘገባ ነው።
የክርስቲያን ዲሞክራቶቹ ፓርቲ የዛሬ 18 ዓመት ወንዶች ብቻ የሚመሩት፣ ወንዶች ብቻ የሚያንቀሳቅሱት የፖለቲካ ድርጅት ነበር። ወግ አጥባቂዎች ብቻ የተሰበሰቡበት፣ አንዳንዶቹ እንደሚሉት ደባሪም ድርጅት ነበር። ግን ደግሞ ይህ ድርጅት ይህን ስም ያትርፍ እንጂ የጀርመንን መንግስትና የጀርመንን አስተዳደር ሕገ መንግስቱን ጭምር ቀጥ አድርጎ የያዘ ድርጅት በአገሪቱ አለ ቢባል ይህን የክርስቲያን ዲሞክራቶቹን ፓርቲ የሚያክል የለም። እንግዲህ ይህን የመሰለ ጠንካራ ድርጅት ነው የዛሬ 18 ዓመት በድንገት አንድ ቀውስ ውስጥ ሳይታሰብ ገብቶ ትልቅ ችግር ውስጥ ያኔ የወደቀው። ሶሻል ዲሞክራቶቹ የዛሬውን አድርገውና በምርጫ የክርስቲያን ዲሞክራቶችን ያኔ ብዙ አካባቢዎች እያሸነፉ በአገሪቱ የፖለቲካ መድረክ ላይ ብቅ ማለት ጀምረዋል። ቻንስለር ሄልሙት ኮል ከምስራቅ ጀርመን አካባቢ ከድርጅቱ ጋር የተቀላቀለችውን ወጣቷን፣ በኋላ የሄልሙት ኮል ልጅ ተብላ የምትታወቀውን አንገላ ሜርክልን የካቢኔ አባላቸው አድርገው ይሾሟታል። ከትንሽ ጊዜ በኋላ ይህች የሄልሙት ኮል ልጅ በጥቂት ወራት ጊዜ ውስጥ አገሪቱ ውስጥ በተፈጠረውና አገሪቱን በመታው የመዋጮ ገንዘብ ውዝግብ ይህች ልጅ ራሷን ችላ አብዛኛውን የድርጅት አባሎች አስከትላ ማንም ያልደረሰበት የፖለቲካ መድረኩ ላይ ብቅ ትላለች። በትልቁ የአገሪቱ ዕለታዊ ጋዜጣ ላይም ያኔ ሰው ሁሉ እንዲያነበው ባደረገችው ግልጽ ደብዳቤዋ ላይ አሳዳጊ አባቷን የፖለቲካ መምህሯን ሚስተር ሄልሙት ኮልን ከእንግዲህ ሁለታችንን ምንም የሚያገናኘን ነገር በመካከላችን የለም ብላ የስልጣኑን ኮርቻ ከሳቸው ነጥቃ ለብቻዋ ይዛለች። በአጭር ጊዜ ውስጥ ይህች የምስራቅ ጀርመን ተወላጅ የወንጌላዊት ቤተ ክርስቲያን ተከታይ የተፈጥሮ ሳይንስ ተመራማሪ ወይዘሮ አንገላ ሜርክል የወግ አጥባቂዎቹ ድርጅት በአውሮፓ ትልቁ የሆነውን የክርስቲያን ዲሞክራቶቹን ፓርቲ ሊቀመንበርም ትሆናለች። ከነበሩት ተቃዋሚዎቻቸው ውስጥ አንደኛው ዛሬ የድርጅቱን ወንበር በሊቀመንበርነት ለመያዝ የተነሱት ሚስተር ፍሬድሪሽ ሜርስ ናቸው። የዛሬ 13 ዓመት ለቻንስለርነት እጩ ሆነው ምርጫ ውስጥ ወይዘሮ አንገላ ሜርክል ሲቀርቡ አንድም ተቀናቃኝ ሰው አጠገባቸው አልነበረም። ሚስተር ሄልሙት ኮል ይህን ድርጅት የክርስቲያን ዲሞክራቱን ፓርቲ ለ25 ዓመታት በተከታታይ ለረዥም ጊዜያት በሊቀመንበርነት ሲመሩ፣ ወይዘሮ አንገላ ሜርክል ደግሞ በተራቸው ይህንኑ ድርጅት የፖለቲካ ተንታኙ ሚስተር ኒደማየር እንዳሉት ለ18 ዓመታት በተከታታይ ፓርቲውን መምራት ብቻ ሳይሆን ይህንኑ ፓርቲ ጎትተው በኢኮኖሚና በማኅበራዊ ኑሮ ጉዳዮች ጥያቄና መፍትሄዎች ፍለጋ ላይም ድርጅቱን ወደ ግራ እንዲያዘነብልም አድርገዋል። የዛሬ 18 ዓመት ከግሪክ አገር ተነስቶ አውሮፓን የመታውን የፊናንስና የኢኮኖሚ ቀውስን በትልቅ የፖለቲካ ብልሃት መልስ በመስጠት የጋራ ብሩንና ዩሮውን የአህጉሪቱ አንድነት ሳይናጋ ተጠናክሮ እንዲወጣም አድርገዋል። እሱ ብቻ አይደለም። የሶሻል ዲሞክራቶችንና የአረንጓዴውን ፓርቲ ጥያቄዎችና መልሶቻቸውንም በመቀማት እነሱን ባዶ አድርገው ድርጅታቸውን በዚህ ብልሃት አሁን ከምንጊዜም የበለጠ ተጠናክሮ እንዲወጣም አድርገዋል። በ2013 ዓመተ ምህረት እንደ አውሮፓውያን አቆጣጠር የዛሬ 5 ዓመት በተደረገው የሸንጎ ምርጫም 40% የሚሆነውን ድምፅ ሰብስበው አሸናፊ ሆነው የቻንስለሩን ስልጣን አጠናክረዋል። ግን አንድ ጥያቄ፣ በተለይ የስደተኞች ጉዳይ በዓለም አቀፍ ደረጃ ስማቸው ገኖ እንዲነሳ ያደረገውን ያህል በአገሪቱ ውስጥ ብዙ ተቃዋሚዎችና ተቺዎችን እንዲነሱባቸውም ይህ ውሳኔያቸው ጋብዘዋል። በቃኝ ብለው የሊቀመንበሩን ወንበር ለሌላው አሁን መልቀቃቸው ተመልካቾች እዚህ ተስማምተው እንደሚሉት ከዚሁ የስደተኛ ፖለቲካ ውሳኔያቸው ጋር በጥብቅ የተያያዘ ነው። በዛ ላይ 18 ዓመት ለአንድ ፖለቲከኛ ረዥም ዘመን ነው። የክርስቲያን ዲሞክራቶቹ ዛሬ ወይዘሮ አንገላ ሜርክልን የሚተካ አዲስ ሊቀመንበር ይመርጣሉ። ያም ሰው ቢዘገይ በ2021 ከ3 ዓመት በኋላ የቻንስለር እጩ ሆኖ ወይዘሮ አንገላ ሜርክልን ይወርሳል። ይልማ ኃይለ ሚካኤል ለDW ከበርሊን ከተማ።
የጀርመን መንግስት የአፍሪቃ መርህ ከተለያዩ ወገኖች ትችቶች ይቀርቡበታል። በዚህ ዓመት በጥቅምት አጋማሽ ላይ ጀርመን ርዕሰ ከተማ በርሊን በተካሄደው የጀርመን አፍሪቃ ጉባኤ ላይ ጀርመን በተወሰኑ የአፍሪቃ ሀገራት 1 ቢሊዮን ዩሮ ለመወረት ቃል ገብታለች። የተገባው ቃል ግን በወረቀት ከመስፈሩ በስተቀር ተግባራዊ ለመሆኑ ጀርመናውያን ባለሀብቶች ይጠራጠራሉ። አፍሪቃውያን የዘርፉ ባለሙያዎችም ደግሞ ከዚህ ይልቅ ቅድሚያ ሊሰጣቸው የሚገቡ ሌሎች ጉዳዮች አሉ ይላሉ። የዶይቼ ቬለው ዳንኤል ፔል ስላጠናቀረው ዘገባ ሂሩት መለሰ።
የጀርመን ምክር ቤት አፈ ጉባኤ ቮልፍጋንግ ሾይብለ ባለፈው የጎርጎሮሳውያኑ ህዳር ወር መጨረሻ ላይ ለሁለት የአካባቢ ጥበቃ ባለሙያዎች ጀርመን ለአፍሪቃውያን በዘርፉ የምትሰጠውን ሽልማት ሲያበረክቱ በአጋጣሚው ከአፍሪቃ ጋር የተያያዙ መልእክቶችን አስተላልፈው ነበረ። የጀርመን መጻኢ ዕድልም ሆነ የአውሮጳ መጻኢ ዕድል የሚቀረጸው በአፍሪቃ እድገት ነው የሚለው አንዱ ነበረ። ስደት ከምንጎራበታት ክፍለ ዓለም ጋር በአዲስ መንገድ እንድንሰራ አስገድዶናል ያሉትም ሌላው ስለ አፍሪቃና ጀርመን ያነሱት ነጥብ ነበረ። ሾይብለ የጀርመን የገንዘብ ሚኒስትር ሳሉ በጎርጎሮሳዊ 2017 ዓ.ም ነበረ Compact with Africa የተባለው አዲሱ የጀርመንና የአፍሪቃ ትብብር ይፋ የሆነው። ከዚህ የትብብር መርሃ ግብር አርቃቂዎች አንዱ ሾይብለ በመርሃ ግብሩ ከጀርመን የሚጠበቀውንና የአፍሪቃንም ድርሻ ገልጸው ነበረ።
Wir haben damit 2017 einen neuen Ansatz in der wirtschaftlichen Zusammenarbeit gegründet, ausgehend von der Einsicht, dass es neben öffentlichen vor allem auch private Investitionen braucht.
በ2017ቱ Compact with Africa አዲስ የምጣኔ ሀብት ትብብር መስርተን ነበር። በዚህ ትብብርም ከመንግስት ሌላ ከምንም በላይ የግሉ ዘርፍ ውረታም አስፈላጊ ነው።
Und dazu müssen die afrikanischen Länder selbst die Voraussetzungen schaffen.
ለዚህም የአፍሪካ መንግስታት አስፈላጊዎቹን ቅድመ ሁኔታዎች ማመቻቸት አለባቸው።
Es hilft helfen, alles schön reden nicht.
የግል ውረታን ለማስፋፋት ደግሞ ምቹ ሁኔታዎች ያስፈልጋሉ።
Um private Investitionen zu generieren, braucht man auch Investitionsvoraussetzungen.
እዚህ ጋ ነው የ Compact with Africa ድርሻ።
Und hier setzt die Compact-Initiative an.
የዛሬ 2 ዓመት ከ Compact with Africa ጎን ለጎን የጀርመን የልማትና ትብብር ሚኒስቴር መስሪያ ቤት የአፍሪቃ ማርሻል ፕላን፣ የጀርመን የኢኮኖሚ ጉዳዮች ሚኒስቴር መስሪያ ቤት ደግሞ ፕሮ አፍሪቃ የተባሉትን መርሃ ግብሮች ቀርጸው ነበረ። በመርሃ ግብሮቹም የጀርመን ኩባንያዎች አትራፊ ገበያ ያገኛሉ፣ ለአፍሪቃውያንም የስራ ዕድሎች ይፈጥራሉ የሚል እሳቤ ነበረ። የጀርመን መራሂተ መንግስት አንጌላ ሜርክል ባለፈው ጥቅምት አጋማሽ ታዋቂ የጀርመን ባለሀብቶችንና አፍሪካውያን መሪዎችን ያሳተፈ ጉባኤ በርሊን ውስጥ ቢያካሂዱም በጉባኤውም በአፍሪቃ በአነስተኛና መካከለኛ ውረታ ለሚሰማሩ ኩባንያዎች 1 ቢሊዮን ዩሮ የኢንቨስትመንት ድጋፍ እንደሚሰጥ ቢገለጽም ምንም አድናቆት አላተረፈም። የጀርመን ማርሻል ፕላን ለአፍሪቃ የዛሬ 2 ዓመት በይፋ ቢጀመርም በፌዴራል መንግስት ደረጃ የጋራ ስልት አለመኖሩ ይተቻል። በዚህ ማርሻል ፕላን ጀርመን ከጋና፣ አይቮሪኮስትና ቱኒዚያ ጋር የተሃድሶ አጋርነት ስምምነት አድርጋለች። የጀርመን መንግስት ለእነዚህ ሶስት ሀገሮች ለኃይል አቅርቦት፣ ለባንክ ዘርፍና ባለሀብቶችን እንዲስቡ ለማስቻል የሚያግዝ የ365 ሚሊዮን ዩሮ እርዳታ ሰጥቷል። ይህ እርዳታም የግሉን ዘርፍ ባለማካተቱ ይተቻል። በሌላ በኩል በአፍሪቃ የሚካሄዱ ተጨማሪ ውረታዎች ለተራው አፍሪቃዊ ይህ ነው የሚባል ጥቅም አለማስገኘታቸውም ያጠያይቃል። ትኩረታቸውን ትርፍ ላይ ያደረጉ መንግስታት ምን ያህል ለሕዝቦቻቸው መብቶች የቆሙ ስለመሆናቸው የመከታተያ ስርዓት አለመዘርጋቱ ፊያን የተባለው ኡጋንዳና ዛምቢያ ውስጥ የሚንቀሳቀሰው የሰብአዊ መብት ድርጅት ባልደረባ ግሎሪ ሊዮንግ ከሚተቿቸው ጉዳዮች አንዱ ነው።
All they care about is attracting investment, attracting foreign development funds in any form that be it.
ሁኔታዎችን ለባለ ሀብቶች ምቹ ማድረግ ብቻ ነው የሚፈልጉት። ለሕዝቦቻቸው መብቶች ብዙም አያስቡም።
And so all they want is to make be it private or German government, there are no monitoring mechanisms to ensure that these programs don't violate the right of marginalized communities.
በመንግስትም ይሁን በግል ባለሀብቶች ከሚታገዙ ውረታዎች ለምሳሌ የጀርመን መንግስት መርሃ ግብሮቹ የተገለሉ የህብረተሰብ ክፍሎችን መብቶች አለመጋፋታቸውን የሚቆጣጠርበት ስልት የለም።
ሊዮንግ በተለይ በግብርናው ዘርፍ የሚደርሱ የመብት ጥሰቶችን ነው የሚያነሱት። የሚተቹትም መንግስትን ብቻ አይደለም፣ የጀርመን ኩባንያዎችና ድርጅቶችንም ጭምር እንጂ። ለጀርመኑ የጥሬ ቡና አቅራቢ ድርጅት ኖይማን መሬት ለመስጠት የኡጋንዳ ጦር ሰራዊት በሺዎች የሚቆጠሩ የአካባቢውን ነዋሪዎች ማፈናቀሉ ይነገራል። በኮንጎም እንዲሁ ለጀርመን ድርጅት ውረታ ሰዎች ከአካባቢያቸው እንዲለቁ ተደርጓል። በተቺዎች አስተያየት እነዚህ ስምምነቶች ህገወጥ ናቸው።
ዘገባውን ያስደመጠችን ሂሩት መለሰ ነበረች። ቀጣዩ ዘገባችን ወደ ኢትዮጵያ ይወስደናል። በአማራ ክልል ማዕከላዊ ጎንደር ዞን ጭልጋ ወረዳ በሚገኙ ቀበሌዎች በዚህ ሳምንት መጀመሪያ በአማራና በቅማንት ማህበረሰብ አባላት ተከስቶ የነበረውን ግጭት መጠነኛ መረጋጋት እየታየ መሆኑን የክልሉ የሰላም ደህንነት ግንባታ ቢሮ ኃላፊ ብርጋዴር ጀነራል አሳምነው ጽጌ ለዲደብሊው ገልጸዋል። የአካባቢውን ሰላም ለመጠበቅም የሁለቱ ማህበረሰብ አባላት ለግጭቱ መባባስ አስተዋጽኦ ያደረጉ ወንጀለኞችን በማጋለጥ ለጸጥታ አካላት አሳልፈው እንደሚሰጡም አሳስበዋል። ፀሐይ ጫኔ ዝርዝሩን ይዛለች።
የክልሉ የሰላምና የደህንነት ግንባታ ቢሮ ኃላፊ ብርጋዴር ጀነራል አሳምነው ጽጌ ለዲደብሊው እንደገለጹት ግጭቱ የተቀሰቀሰው የአማራና የቅማንት ማህበረሰብ አባላት ተቀላቅለው በሚኖሩበት አካባቢ ሲሆን መነሻውም ከአስተዳደር ጥያቄ ጋር የተያያዘ መሆኑን ገልጸዋል። በግጭቱም ከሁለቱም ወገን ከ7 በላይ ሰዎች መሞታቸውንና በርካታ ቤቶችና የእህል ወፍጮዎችም ጭምር መቃጠላቸውን አመልክተዋል።
ጭልጋና አካባቢ ቅማንትና የአማራ ማህበረሰብ ያው በጋራ የሚኖሩበት አካባቢ ነው እና ከማንነት ጋር በተነሳው ግጭትና ሁኔታ already በርካታ ቤቶች ከ66 ከ70 የሚሆን ቤቶች፣ ወፍጮዎች ወደ 6-7 ተቃጥለዋል። ወደ 7-8 እስካሁን ባለ መረጃ ሰዎቹን ህይወታቸው አልፏል፣ በመካከል ማለት ነው።
አንድ ስማቸው እንዲጠቀስ ያልፈለጉ የጫንድባ ቀበሌ ነዋሪ ግን የሟቾቹን ቁጥር ከፍ ያደርጉታል።
የተቃጠለ ቢያንስ 207 ቤት ነው። ከወንድም ከሴትም ሲል ሴት 7፣ ከዛ ደግሞ 11 እንትን ወንዶች ድምር 18፣ እንደገና ቁስለኛ ወደ 19።
ይህንን ግጭት ለማስቆምም የክልሉ ልዩ ኃይል ከፌዴራል የጸጥታ አካላት ጋር ባደረገው ጥረት በአካባቢው አንጻራዊ ሰላም መገኘቱንም አስረድተዋል። ያም ሆኖ ግን የመከላከያ ሰራዊት ባልደረሰባቸው አካባቢዎች አሁንም ድረስ ግጭቱ አለመቆሙን ያመለከቱት።
ያው የጸጥታ ኃይሉ የፌዴራል ኃይል የመከላከያና የፌዴራል ፖሊስ እና ከአካባቢ ልዩ ኃይል እና ፖሊስ ጋር በመጣመር ነገሮችን የመቆጣጠር ስራ እየተሰራ ነው ያለው። ስለዚህ ጭልጋና አደገው አካባቢ አንጻራዊ ሰላም እና መቆጣጠር የተቻለ ቢሆንም በሌሎቹ አጎራባች ወረዳዎች ቶሎ ልንደርስባቸው በማንችልባቸው አካባቢዎች አልፎ አልፎ ግጭቱ ይታያል እና ሁኔታው ሙሉ በሙሉ አሁን ወደ ነበረበት ሁኔታ ተመልሷል አንልም።
እንደ ብርጋዴር ጀኔራል አሳምነው ጽጌ ገለጻ በጎንደር በጭልጋና በገንዳውሃ ከተሞች በአካባቢው ተሰሚነት ካላቸው የሀገር ሽማግሌዎች ጋር ግጭቱን ለማስቆም ሽምግልና ተጀምሮ የነበረ ቢሆንም በክልሉና ከክልሉ ውጭ በሚገኙ ሰላም እንዲመጣ ያልፈለጉ ባሏቸው ኃይሎች የሽምግልና ሂደቱ እክል ገጥሞታል። በክልሉ የቅማንት ማህበረሰብ አባላት የሚኖሩባቸው 69 ቀበሌዎች የራሳቸውን አስተዳደር እንዲመሰርቱ መደረጉን የገለጹት ኃላፊው፣ ነገር ግን የሁለቱ ማህበረሰብ አባላት ተቀላቅለው በሚኖሩባቸውና የመልክዓ ምድር ትስስር የሌላቸው 3 ቀበሌዎች ጭምር የግድ በአንድ አስተዳደር ስር ይሁኑ የሚለው አቋምም ለሰላሙ ሂደት ሌላው መሰናክል መሆኑን አመልክተዋል።
አንዱ መነሻ የሆነው የአካባቢውን መስተዳድር መመስረት እና አለመመስረት ላይ ያለ ጥያቄ ነው። 69 ቀበሌዎች already በክልሉም በፌዴራል መንግስትም በሁሉም ታምኖበት በየደረጃው ጸድቆ መንግስት መስርቱ ተብለዋል። የአካባቢ ሰው ደግሞ ከዚህ ውጭ ያሉ ሌሎች ቀበሌዎችም ካልተካተቱበት በፍጹም አንቀበልም የሚል እንትን አለና ይሄ ኃይል በሽምግልናም ብንገባ በሌላም ብንገባ ተልእኮ ሌላ ስለሆነ የአካባቢውን ተቋም ከመመስረት ውጭ ፍላጎቱ ከዚያ ውጭ የሆነ ፍላጎት ስላለው ይህንን ደግሞ ሽምግልናውን ጉዳይ ሰጥቶ ደግሞ እንትን ማድረግ አልፈለገም። ስለዚህ የእነሱ ሙከራ የቀጠለ ቢሆንም ተስፋው ብዙም አላጫረም፣ አላሳየም።
በመሆኑም የሰላም ባለቤት ህብረተሰቡ በመሆኑ ጥያቄ ቢኖር እንኳ በተገቢው መንገድ በማቅረብ ሰላሙን መጠበቅ ይኖርበታል ብለዋል። ከግጭት የሚገኝ ትርፍ የለም የሚሉት ብርጋዴር ጀኔራል አሳምነው ጽጌ ለዘመናት አብሮ በሰላም የኖረውና በደም የተሳሰረው የአማራና የቅማንት ማህበረሰብ የአካባቢውን ሰላም እንዲጠብቅ አሳስበዋል። የተለየ ፍላጎት አላቸው ያሏቸው ኃይሎች በመካከላቸው ጣልቃ እንዳይገቡም ሁለቱ ህዝቦች ጥንቃቄ ማድረግ ይኖርባቸዋልም ብለዋል።
በየትኛውም ደረጃ የሚገኝና የሚነሳን ጥያቄ አሁን መመለስ የሚያስችል ጊዜና ተቋማዊ አደረጃጀትና መንግስት አለ። ስለዚህ ተመልሷል። ይህን ተግባራዊ ማድረግ ነው። የቀረውን ደግሞ ስርዓት ባለው መንገድ ማድረግ ነው። ከጦርነቱ፣ ከቀውሱ፣ ከግድያው፣ ከቃጠሎው፣ ከንብረት መዝረፉ የምናገኘው አንዳችም ነገር የለም። ሄደን ሄደን እኮ ወደ ሽምግልና ነው የምንሄደው እኮ። ሰው አሁን ወደኋላ የምናደርገውን አሁን ወደፊት አምጥተን ለምን አንጠቀምበትም? ስለዚህ ህብረተሰቡ በእጅጉ እየተጎዳ ነው። በዛ ማለት ነው። በዚህ ይህንን ሁለቱ ህዝቦች ደግሞ አንድ ናቸው። በዚህ ልዩነት የላቸው። ተዋልደው ተዛብተው በብዙ መንገድ ማህበራዊ ህይወታቸው አንድ ሆኖ ያሉና ወደፊት የሚቀጥሉ ናቸውና በዚህ ውስጥ ጣልቃ ገብተው የተለየ ፍላጎታቸውን ለማሟላት የሚፈልጉ ኃይሎችን ጥቅም ማምከን መቻል አለበት።
ከግጭቱ ጋር በተገናኘ የተወሰኑ ተጠርጣሪዎች በጸጥታ ኃይሎች መያዛቸውን የገለጹት ብርጋዴር ጀኔራል አሳምነው ጽጌ በቀጣይም ህብረተሰቡ ግጭት የሚያነሳሱ አካላትን ለጸጥታ ኃይሎች አሳልፎ እንዲሰጥም ጠይቀዋል።
ዘገባውን ፀሐይ ጫን የነበረች ያስደመጠችን። የዕለቱን የዜና መጽሔት እዚህ ላይ እናጠናቀቃለን። የፊታችን እሁድ የምናስደምጠውን የውይይት ርዕስ ደግሞ ላስተዋውቃችሁ። በአዲስ የለውጥ ሂደት ላይ በምትገኘው ኢትዮጵያ የተለያዩ አካባቢዎች የሚታዩት አለመረጋጋቶች የሀገሪቱን ሰላም እና ስጋት እንደጣሉት ይነገራል። ግጭቱ በሚታይባቸው አካባቢዎች የሚጠፋው የሰው ሕይወት፣ የሚወድመው ንብረትም ሆነ የዜጎች መፈናቀል እየተወገዘ መንግስት ላለመረጋጋቱ የመፍትሄ እርምጃ ለመውሰድ ዘግይቷል በሚል ይወቀሳል። መንግስት በበኩሉ ሰላምን የሚያውኩ የተደራጁ ኃይሎች መኖራቸውን በመጥቀስ የግጭቱ ለኳሾች ናቸው ያላቸውን ተጠርጣሪዎች በቁጥጥር ስር ማድረግ መጀመሩን ነው ይፋ ያደረገው። የሰላም መደፍረስ ያሰጋቸው ዜጎች የሰላም ጥሪን ከክልል ክልል እየተዘዋወሩ ያቀርባሉ። ጉዳዩን በቅርበት የሚከታተሉ ወገኖች ራሱ ገዢው ፓርቲ በውስጡ የተፈጠረው መቃቃር፣ የህገወጥ የጦር መሳሪያ ዝውውርና ለውጡ ያልተመቻቸው ኃይሎችን በምክንያትነት ያነሳሉ። የሰላምና ብሔራዊ እርቅ አስፈላጊነት በሚነገርባት ሀገር እውነተኛ ሰላም ለማውረድ ለምን ጊዜ ወሰደ ሲል DW አወያይቷል።
ከተነሱት ነጥቦች የሚከተሉት ይገኙበታል።
ባለፉት 27 ዓመታት የኢህአዴግ የስልጣን ዘመን ላይ በአብዛኛው ሲነሳ የነበረው የህገ መንግስቱ ይተግበር ጥያቄ ነው። አሁን በቀኝም በግራም ያለው አካል በሙሉ እያለ ያለው ህገ መንግስቱ በአግባቡ ስራ ላይ ከዋለ ብቻ ነው ይህ ሀገር እንደ ሀገር ሊቀጥል የሚችለው፣ አለዚያ ወደ ማንፈልገው ልንሄድ እንችላለን የሚለው በተወሰነ መልኩ መግባባት ያለ ይመስላል።
ጃንሆይ ከስልጣን የወረዱ እንደሆነ ኢትዮጵያ በትንትኗ ይወጣል እየተባለ ሲሰበክ ነበር። ንጉሱ ከስልጣን ወረዱ፣ ኢትዮጵያ አልተበታተነችም ነበር። ከዛ በኋላ እንደገና ደግሞ በአብዛኛው በጦር ኃይል አማካኝነት የኢትዮጵያን አንድነት ጠብቋል የሚባለው ደግሞ ደርግ ከስልጣን ሲወርድ ኢትዮጵያ ሶማሊያ ትሆናለች እየተባለ ሲሰበክ ነበር። አልሆነችም። አሁንም ደግሞ ኢህአዴግ ከስልጣን የወረደ እንደሆነ ይቺ ሀገር ትበታተናለች፣ ትሆናለች የተባለ በዘልማድ የሚነገር ነገር እኔ በበኩሌ አልጋራም።
አሁን በአብዛኛው ከመንግስት እየሰማን ያለነው ትርክት ለውጡን የማይፈልጉ ኃይሎች፣ ለውጡ ያሰጋቸው ኃይሎች እንቅፋት እየፈጠሩብን ነው፣ እነሱን ተባብረን እንመክታለን የሚል ነው። እነዚህ ጸረ ለውጥ ኃይሎች የሚባሉት እነማን ናቸው የሚለው ጥያቄ አልተመለሰም፣ ለህዝብ ግልጽ አይደለም።
አሁን የኢህአዴግ አባል ድርጅቶች ብቻ ሳይሆን አጋር ድርጅቶች የሚባሉ የራሳቸው የውስጥ ችግር ላይ ነው ያሉት። እነዚህ አጋር ድርጅት የሚባሉ አብዛኛዎቹ ደግሞ border አካባቢ ነው ያሉት። የውስጥ ተጋላጭነት፣ የውስጥ መዳከም ብዙ ጊዜ ከውጭ ጠላትን የሚጠራበት አካባቢ ላይ ነው።
ዶክተር አብይ እና ከእሳቸው ጋር ያሉ የለውጥ አራማጆች እየወሰዱ ነው ያለው ወዳልነበርንበት ነው። ያ የነበረው የተመቻቸው በሙሉ ይህንን ይቃወማሉ። ወደ አዲሱ የሚሄዱት ደግሞ ስለ አዲሱ እርግጠኛ ስላልሆኑ ይፈራሉ። በዚህ መካከል ነው እንግዲህ ችግሩ የተፈጠረው።
ኢህአዴግ የሽግግር ለውጡን እየመራ እንዲቀጥል አጠቃላይ ስምምነት ያለ ይመስላል እንግዲህ እስከ ምርጫ ድረስ። ስለዚህ ኢህአዴግ አሁን ያለውን ለውጥ ወደፊት እየመራ የሚያስኬድ ከሆነ በመሰረቱ ጠንካራ ፓርቲ፣ ጠንካራ ድርጅት መሆን አለበት። የአራት ድርጅቶች ጥምረት እንደመሆኑ መሰረት ያለፈውን ጥንካሬውን ይዞ ካልቀጠለና አሁን የምናየው መኳረፍ የሚቀጥል ከሆነ ለውጡን ወደፊት ይዞ መምራት በጣም አስቸጋሪ የሚሆንበት።
ውይይቱን ሸዋዬ ለገሰ መርተዋለች። እሁድ ከዜና ቀጥሎ ሙሉውን እንድታደምጡ ከወዲሁ እንጋብዛለን። ወደ ሁለተኛው ክፍል ስርጭት አጠር ባለ ሙዚቃ እንለፍ። መልካም ቆይታ። ይህ DW ነው። ከምሽቱ 1 ሰዓት ከ37 ይላል። ወደ ወጣቶች ዓለም ነው የምናልፈው። ሴቶች ላይ የሚፈጸም ጾታዊ ጥቃት ዛሬም ችግሩ አልተቀረፈም። ከጨቅላ ሕጻናት ጀምሮ ወጣቶች፣ በእድሜ የገፉ አዛውንቶችም የጥቃት ሰለባዎች ናቸው። ይህን ችግር ለማስወገድ ማህበረሰቡን ማሳወቅና ግንዛቤ መፍጠር መፍትሄ መሆኑን ምሁራን ይመሰክራሉ። በአዲስ አበባ ቤተ መዘክር ምን ለብሳ ነበር በሚል አውደ ርዕይ በመካሄድ ላይ ይገኛል። በዕለቱ ከወጣቶች ዓለም ነጃት ኢብራሂም ይህንን የሚያስቃኝ መሰናዶ አጠናቅራለች። መልካም ቆይታ።
የወጣቶች ዓለም።
ከክፍለ ሀገር ስራ ለመስራት ብዬ ነው ከቤት ጠፍቼ ወደ አዲስ አበባ የመጣሁት። መንገድ ላይ ፖሊሶች አገኙኝና ወደ ጣቢያ ወስደው ተረኛ የነበረውን ፖሊስ የሴቶች እስር ቤት ውስጥ አሳድራትና ሰኞ ጉዳዩን እናያለን ብለውት ሄዱ። ከዛ ግን ፖሊሱ ቢሮ ውስጥ አስገብቶ ደፈረኝ። ሲነጋጋ እስረኞች ጋር ወስዶ አስገባኝ። ለማንም አልናገርም ብዬ ነበር። ግን እዛ ውስጥ የነበሩት እስረኞች ፖሊሶቹ ሲመጡ እቺ ልጅ ሲነጋ ነው የመጣችው፣ የት እንዳደረች ጠይቋት ብለዋቸው ሲጠይቁኝ ነገርኳቸው። ጥቃቱን ያደረሰብኝ ፖሊስ መጀመሪያ ታስሮ ነበር፣ ግን በዋስ ተለቀቀና ጠፋ። እስካሁን አልተያዘም። ፖሊስ ጣቢያ ባልሄድ ኖሮ ይህ አይፈጠርም ነበር እያልኩ አንዳንዴ ያስባለሁ።
ጤና ይስጥልኝ አድማጮች። ምን ለብሳ ነበር በሚል ርዕስ በአዲስ አበባ ቤተ መዘክር በመታየት ላይ በሚገኘው አውደ ርዕይ ላይ የቀረበ የአንድ የ16 ዓመት ታዳጊ ወጣት ታሪክን ነበር ቀደም ሲል ያስደመጥኳችሁ። አንዲት ሴት ተደፍራ ሳለ የት ነበርሽ፣ ምን ለብሰሽ ነበር የሚሉ ጥያቄዎችን ማቅረብ ለወንጀሉ መፈጸም ትልቁን ሚና እሷ እንደተጫወተች ያህል የሚያቀርቡ ወገኖች የወንጀል ፈጻሚውን ጥፋት ለመከላከል ይመስላል የሚሉ ጥቂት አይደሉም። ምን ለብሳ ነበር በሚል ርዕስ የቀረበውን እጅጉን የሚያሳዝንና ልብ የሚነካ ትዕይንት ነው ይላሉ የአውደ ርዕዩ ተመልካቾች። ዶክተር ፌበን ጌታቸው ከተመለከቱት አንዷ ናት።
ኤግዚቢሽኑ it was emotional ለእኔ። ልብሷቸው እዛ ተቀምጦ ታሪካቸውን ስታነቢ becomes real፣ ገብቶሻል። ከታሪክነት ያልፋል። በጣም እውነታውን ትረጃዋለሽ። ይሄ ኤግዚቢሽን realistic አደረገው ችግሩ ማለት ነው። በደንብ አርጎ አጉልቶ አወጣው። ለእኔ በጣም ከባድ ነበር። እኔ ራሱ እንዲህ አለመረዳቴ በራሴ የሆነ አዘንኩኝ።
ስሜ አለማየሁ ባጫ ነው። ኤግዚቢሽኑ ላይ በጣም የሚያሳቅቅና የሚያስፈራ ነበር የነበሩት ነገሮች። ሴቷ ለብሳ የነበረው ነገር ለዛ የሚጋብዝ እንዳልሆነ በደንብ ያሳያል። እዛ ጋር የነበሩት ልብሶች በተአምር ልብስ ይጋብዛል ተብሎ የሚገመቱት ልብሶች አይነቶች እንዳልሆኑ አብዛኞቹ የሚመለከቱ የነበሩ ሰዎች እኔንም ጨምሮ በጣም ስሜት ውስጥ የሚከት የነበረ ነገር ነው። ያስፈራል፣ ያሳዝናል። በቃ ውስጥ የሚሰብር ነገር ነው። ቃላት ያጥራል ለመግለጽ የነበረው ነገር።
ምን ለብሳ ነበር ሴታዊት የሴቶች ንቅናቄ ማህበር በኢትዮጵያ ከስዊድን ኤምባሲ ጋር በመተባበር ያዘጋጀው አውደ ርዕይ ነው። ከህዳር 17 እስከ ታህሳስ 1 ቀን 2011 ዓ.ም በአዲስ አበባ ቤተ መዘክር ለተመልካቾች ቀርቦ እየታየ ይገኛል። ስትደፈር ምን ለብሳ ነበር በሚል በትዕይንቱ ላይ እድሜያቸው ከ7 እስከ 20 ዓመት ያሉ የ15 ሴቶች ልብስና ታሪካቸው ለተመልካቾች ቀርቧል። ቀሚስ፣ ሹራብ፣ ጉርድ ቀሚስ፣ የተቀደዱ ልብሶች በትዕይንቱ ተካተዋል። ሌላው ታሪካቸው ባጭሩ ተጽፎ ግድግዳው ላይ ይነበባል። ያንን መራር ወቅት አስታዋሽ ድባብ ያለው የእውነታውን ክስተት በምናብ ዞር ብሎ ላስታወሰም ልብ ይሰብራል ይላሉ የተመለከቱት። ለሴት ልጅ መደፈር እንደ ምክንያት የሚነሳው አለባበሷ ሊሆን እንደማይችል ለማሳየት እንደሆነ ሴታዊት የሴቶች ንቅናቄ ማህበር መስራችና የአውደ ርዕዩ አስተባባሪ ዶክተር ስህን ተፈራ ገልጸውልናል። ማህበሩ ከ4 ዓመት በፊት የተቋቋመ ሲሆን ጾታዊ ጥቃት ላይ ትኩረት አድርጎ ይሰራል። ማህበራቸው የጾታ እኩልነትን በተመለከተ ግንዛቤ ለመፍጠር እንቅስቃሴ እንደሚያደርግም ዶክተር ስህን ይናገራሉ።
ምን ለብሳ ነበር በእንግሊዝኛ What She Wore ይባላል። ዋና ዓላማ ሴቶች ጉዳት በሚደርስባቸው ጊዜ በተለይ መደፈር ሲያጋጥማቸው የለበሱትን ልብስ ነው የምናሳየው። ስለዚህ ኤግዚቢሽኑ ሙሉ በሙሉ የልብስ ብቻ ነው። 15 ሙሉ ልብሶች ነው ያቀረብነው ለኤግዚቢሽን። አብሮት ደግሞ ታሪኮቻቸው አሉ። የባለ ታሪኮቹ እድሜ ከ7 ዓመት እስከ 20 ዓመት ይደርሳል። ዋናው ነገር ማሳየት ያሰብነው ምን ለብሳ ነበር የሚለውን ብዙ ጊዜ መደፈር ሲደርስባት ሴት እሷን ጉዳቷ ላይ ተጨምሮ የመውቀስ ነገር አለ እና አለባበስ በምንም ሁኔታ ቢታይ ምክንያት ሊሆን እንደማይችል ለማሳየት ነው። ስለዚህ እኛ ከምንለው የበለጠ ልብሱን ማየት ያሳያል እና በጣም የተሳሳተ አመለካከት ስላለ በዚህ ዙሪያ እሱን challenge ለማድረግ ነው አላማችን።
በአጠቃላይ እኛ እንዲቀየር የምንፈልገው የተጎዳችዋን ሴት victim ዋን ወይ survivor ዋን ጥፋተኛ የማድረጉን ነገር ነው። ምክንያቱም ሁል ጊዜ እሷ ላይ አትኩሮታችን ሲሆን ምን ስታደርግ የተደረገች እንዲደረሰባት ስንል አንደኛ ነገር እሷን ማሸማቀቅ አለ። ሁለተኛ ነገር ደግሞ ተጠያቂነት የሚገባውን ወንዱን ባለጥፋተኛውን ምክንያት መስጠት ነው። ድሮ ተሰምቶ የማይታወቅ አይነት አሁን በቡድን መድፈር ድሮ ተሰምቶ አይታወቅም ነበር። አሁን በየጊዜው እንሰማዋለን። ለዚህ አንድ አስተዋጽኦ ያደረገው ነገር እኛ የምናምነው ተጠያቂነት ወንዱ ላይ ስላልሆነ ነው። አሁን እኛ ሀገር አልተጠናም እንጂ በምዕራቡ እንኳ 3% ብቻ ነው ሪፖርት የሚደረገው ይባላል። እንግዲህ ኢትዮጵያ ከዛም በጣም ያንሳል ማለት ነው። እና ሴቶች ሲያስረዱ ማንም ሰው የሚያምነኝ አይመስለኝም። ቤተሰቦቼ እኔን ጥፋተኛ ያደረጉ፣ ፖሊስ ጣቢያም ስሄድ ምን ለብሰሽ ነበር፣ ለምን እንዲህ አላረግሽም የሚል ጥፋተኝነት ስለሆነ የሚፈጠረው ከዚህ በኋላ አልገፋበትም ብለው ብዙ ሴቶች ነው የሚናገሩ። የህጉ ክፍተት አለ። ግን ህጉ እስኪሻሻል ደግሞ የማህበረሰቡን እይታ መለወጥ ብንችል ደስ ይለናል። አንድ ብዙ ጊዜ ሴቶችም ወንዶችም እንደዚህ ብለው የሚያስቡት ይህንን ሲያዩ ለካ ልብስ ምን ለብሳ ነበር ብዬ ስጠይቅ የነበረው ስህተት ነበረ የሚለውን ነገር እንዲያገናዝቡ ለማድረግ ነው ሀሳባችን። ያልጠበቅነው አይነት reaction ነው። ሰዎች መጥተው ያያሉ፣ ያለቅሳሉ። ምክንያቱም ብዙ ልብ የሚነኩ ታሪኮች አሉ የእውነት እንደሆኑ በተለይ ሲያውቁ። ምክንያቱም ምንም የጨመርነው የቀነስነው ነገር የለም ስማቸውን ከመቀየር ሌላ እሱ የሚጭረው ነገር አለ። የሰቀልናቸው ልብሶች በሙሉ በቃ ወይ ተቀደው የተሰፉ ምስኪን ማንኛውም ችግረኛ ሴት የምትለብሰው አይነት ልብሶች ናቸው። የህፃናት ልብሶች አሉ። እሱ ነው በጣም አንጀት የሚበላው፣ በጣም የሚነካው።
በኢትዮጵያ በአንዳንድ ቦታዎች የሴቶችን ክብር ዝቅ የሚያደርጉ ልማዳዊ አስተሳሰቦች መኖራቸው ይታያል። በዚህ ምክንያት ሴቶች ለስነ ልቦናዊ፣ አካላዊና ማህበራዊ ችግሮች ተጋልጠው ይገኛሉ። እንደ ብዙዎች አነጋገር ያለዕድሜ ጋብቻና ግርዛት የመሳሰሉ ጎጂ ልማዳዊ ድርጊቶች፣ የቤት ውስጥ ጥቃት ይደርስባቸዋል። የትምህርት ዕድል የማግኘት እንዲሁም የንብረትና ሀብት የማፍራት መብቶቻቸውን ተነፍገው በመቆየታቸው በማህበረሰብ ውስጥ ያላቸው ተሳትፎ እንዲቀንስ አድርጓል። የሚፈጸሙ ጾታዊ ጥቃቶችም ከማህበረሰቡ ባህላዊና ልማዳዊ አስተሳሰቦች ጋር ተቆራኝተው ይገኛሉ። የወንዶች የበላይነት የሚንጸባረቅበትም ሁኔታ ሰፊ ነው። ይህም በመሆኑ ጥቃቱ ዛሬም አላቆምም ይላሉ በኢትዮጵያ የሕግ ባለሙያ ሴቶች ማህበር ኃላፊ የሆኑት ወይዘሪት ኢየሩሳሌም ሰለሞን።
አሁንም ቢሆን ሴቶች ተደፍረው የተለያዩ ጥቃቶች ደርሶባቸው ወደ ማህበራችን ይመጣሉ። ብዙ ጊዜ ተደፍረው ፖሊስ ጣቢያ ከሄዱ በኋላ ብዙ በደንብ ክትትል አልተደረገልንም፣ ተጠርጣሪ ሰው አልተያዘም፣ ወይም ደግሞ በቂ የሆነ ውሳኔ አልተላለፈለትም በሚል ነው የሚመጡት። እንግዲህ ማህበራችንን ከፖሊሶችና ከአቃቢያነ ሕግ ጋር በጋራ ስለሚሰራ ያው የወንጀል ጉዳይ ሲሆን ወደዛ እንዲሄዱ ነው ጉዳዮች የሚደረገው። እንዴት ነው? ምን አይነት ማስረጃዎችን ተመልክተዋል? ክትትሉስ ምን ይመስላል? የተሰጠውስ ውሳኔ ምን ያህል ነው? በየትኛው አንቀጽ መሰረት ነው ክሱስ የተመሰረተው የሚለውን ከፖሊስና ከአቃቢያን ሕግ ጋር በጋራ በመሆን እናጣራለን፣ እንከታተላለን። እድሜያቸው ከህጻናት ጀምሮ ነው የሚደፈሩ። በአባታቸውም ተደፍረው የሚመጡ ህጻናት አሉ። ኤግዚቢሽኑን እኔም ተሳትፌበት ነበረ። Panel discussion ም ነበረ። ይህንን ስለለበሰች ነው የደፈርኳት በማለት እሱን መድፈሩን justify ሊያደርገው አይገባም፣ excuse ሊሆነው አይገባም። እንዲሁም ደግሞ ሌላው የማህበረሰብ አካልም ይህንን ባትለብሺ ኖሮ አትደፈሪም ነበር በሚል ሴቷን ለተጨማሪ ጉዳት ሊያጋልጧት አይገባም ብዬ አስባለሁኝ። ስለዚህ ምንም አይነት የእሷ አለባበስም ሆነ አነጋገር፣ አካሄድም ሆነ ምንም አይነት ምክንያት የእሱን ጥፋት justify ሊያደርግለት አይችልም። ብዙ ጊዜ ፖሊስ ጣቢያም ሲሄዱ የሚወቀሱበት ሁኔታ ይኖራል። ሴቶች የቦታው ተወቃሽ ይሆናሉና ድርጊቱንም ላለመናገር፣ ላለማጋለጥ፣ ለፖሊስም ላለማመልከት አንዱ ምክንያት የሚሆናት ነው። ለአእምሮ ወቀሳ እንድትጋለጥ ማድረግ የለበትም ሁሉም የማህበረሰብ አካል በየስራ ድርሻው ያስባለሁ።
አድማጮቻችን፣ ምን ለብሳ ነበር በሚል ርዕስ በአዲስ አበባ ቤተ መዘክር የቀረበው አውደ ርዕይ እስከ ፊታችን ሰኞ ድረስ እንደሚቆይ አዘጋጆቹ ለDW ገልጸዋል። እናንተም ይህን የተደፈሩ ሴቶችን እውነተኛ ስሜት ለመጋራት የሚያስችል አውደ ርዕይ በሳምንቱ መጨረሻ ልትመለከቱ ትችላላችሁ። የወጣቶች ዓለም ዝግጅታችን ይኸው ነበር። አዘጋጅቼ ያቀረብኩላችሁ ነጃት ኢብራሂም ነበርኩ። በእኔ በኩል ደህና እምሹ።
ነጃት እናመሰግናለሁ። በመቀጠል የምናልፈው ወደ ማህበራዊ መገናኛ ዘዴዎች ቅኝት ነው። በዛሬው መሰናዶ እሸቴ በቀለ በኦሮሚያ የተደረጉ በመቀሌ ደግሞ የታቀደው ሰላማዊ ሰልፍ ላይ የተሰጡ አስተያየቶችን ይቃኛል። በዚሁ ሳምንት ጠቅላይ ሚኒስትር አብይ አህመድ ወደ የመን ሰዎች የጻፉት ደብዳቤ ቢለኔ ስዩም ወይዘሮም ወይዘሪትም አትበሉኝ ማለታቸው አነጋጋሪ ከነበሩ ጉዳዮች መካከል ይገኙበታል። መልካም ቆይታ።
የማህበራዊ መገናኛ ዘዴዎች ቅኝት።
ማህበራዊ ድረገጾች ለኢትዮጵያውያን ተጠቃሚዎቻቸው የውይይትና የሙግት መድረክ መሆናቸውን ቀጥለዋል። ፌስቡክና ትዊተርን የመሳሰሉ ማህበራዊ ድረገጾች መረጃ ለማቀበል ከማገልገላቸውን ባሻገር የውዝግብና ንትርክ መድረክ መሆናቸው አልቀረም። ሐሰተኛ መረጃዎች፣ መያዣ መጨበጫ የሌላቸው ትንታኔዎችም አይጠፉም። በዛሬው የማህበራዊ መገናኛ ዘዴዎች ቅኝት መሰናዶ ኢትዮጵያውያንን ሲያነጋግሩ ከሰነበቱ ርዕሰ ጉዳዮች ጥቂቱን መርጠናል። ጠቅላይ ሚኒስትር አብይ አህመድ በየእርስ በርስ ጦርነት የሳውዲ አረቢያና አጋሮቿ ጣልቃ ገብነት እንደዚሁም በበሽታና ረሃብ ለምትናውዘው የየመን ዜጎች የጻፉት ደብዳቤ በአንዳንዶች ለዓለም ሰላም ያላቸው ተቆርቋሪነት ማሳያ ተደርጎ ሲወሰድ፣ ለሌሎች የራሷ አሮባት የሰው ታማስላለች አይነት ነገር ሆኖባቸዋል። ጠቅላይ ሚኒስትሩ ባለፈው ሰኞ ህዳር 24 በጻፉት ደብዳቤ የዛሬዋ ሳትሆን የቀድሞዋ የመን የነበራትን ክብርና ሞገስ የሃይማኖት መጽሐፍት እያጣቀሱ ጭምር ዘክረዋል። የመናውያን የነበራቸውን አንድነት ያደነቁት ጠቅላይ ሚኒስትሩ በአገሪቱ ላለፉት ዓመታት የታየውንና የበርካታ ዜጎችን ሕይወት የበላውን የእርስ በርስ ጦርነት ሐራም ሲሉ ነቅፈዋል። አብይ የመናውያንን ስለምን ሀብታችሁን ታጠፋላችሁ፣ አገራችሁንስ ታፈርሳላችሁ፣ ስልጣኔና ድላችሁንስ ቢሆን ሲሉ ጠይቀዋል። አብይ በደብዳቤያቸው የየመን ተቀናቃኝ ወገኖች እርስ በርስ መሻኮታቸውን ትተው መፍትሄ ይፈልጉ ዘንድ ጥያቄ አቅርበዋል። በደብዳቤው በየመን ቀውስ ሳውዲ አረቢያና አጋሮቿ የፈጸሙት ጥፋት ግን አልተጠቀሰም። አሚር ኑሩ የተባሉ የፌስቡክ ተጠቃሚ ጠቅላይ ሚኒስትር አብይ አህመድ የሚያስበውና የሚጨነቀው ስለ ሀገር ብቻ ሳይሆን ስለ ዓለምና ስለ ሰው ልጆች ነው ሲሉ አድናቆታቸውን ገልጸዋል። አገው ዩኒቲ ፕሬስ የተባለ የፌስቡክ ገጽ ግን ደብዳቤውን መሰረት አድርጎ ጠቅላይ ሚኒስትሩ ላይ የሰላ ትችት ሰንዝሯል። አጠር ያለው ጽሑፍ ሲጀምር የምትመራው ሕዝብ እየተጨፈጨፈ ትንፍሽ ሳትል ስለ የመን ትጨነቃለህ ሲል ይጠይቃል። ጽሑፉ በአንተ የስልጣን ዘመን ሰው በአደባባይ ተወግሮ እየተሰቀለ ወገን ወገኑን በዘር ለይቶ የሚገድልበት ሀገር መሪ ሆነህ ሌሎች ሀገሮች ስለ ሰላም ለመስበክ እንዴት ደፈርክ? ገመና አያሳፍርህም? በየቀኑ ግድያና ግፍ የሚፈጸምበትና በየቀኑ የሚተራመስ ሀገር እየመራህ ስለ የመን ችግር ታወራለህ? ከማውራትህ በፊት የራስህን ሕዝብ ሰላም ለማስጠበቅ ለምን አትሰራም? የምትመራት ሀገር በእጅህ ልትበታተን ጫፍ መድረሷ እንዴት አልታይህ አለ ሲል ይጠይቃል። ኢብራሂም አብዱራህማን የተባሉ ሰው በአረብኛ የተጻፈውን የዚሁ ደብዳቤ ቅጂ በፌስቡክ ገጻቸው ለጥፈው ለየመን ሕዝብ በጠቅላይ ሚኒስትር አብይ አህመድ የተላከ መልእክትን ተመለከትኩኝ። የአረብኛው ትርጉም ላይ የአብይ ስም አሊ አህመድ አብይ ተብሎ ነው የተጻፈው። የተርጓሚው ስህተት ይታያል። ምክንያቱም በአረብኛ የስም አደራደር ለውጥ የለም ሲሉ የተመለከቱትን ጉድለት ለመጠቆም ሞክረዋል። በኦሮሚያና ቤኒሻንጉል ጉሙዝ ክልሎች አዋሳኝ አካባቢዎች በተፈጠረው ግጭት የሰው ሕይወት ከጠፋ በኋላ በኦሮሚያ ክልል የተለያዩ ከተሞች የተቃውሞ ሰልፎች ሲደረጉ ሰንብቷል። ተቃውሞዎቹ በተደረጉ ማግስት የተጀመረው የማህበራዊ ድረገጾች ውይይትና ሙግት ሞቅ ደመቅ ብሎ ነበር። ዋነኛው የሙግት ማዕከል የተቃውሞ ሰልፎቹ አስፈላጊነት ነበር። የሐረርጌው ጸሐፊ አፈንዲ ሙተቂ በጉዳዩ ላይ ያለውን አስተያየት በግል የፌስቡክ ገጹ ሲያካፍል ለኦሮሞ ወጣቶች ያለውን መልእክት በማስተላለፍ ጀምሯል።
እስኪ ረጋ በሉ፣ ሰከን በሉ። ያደረጋችኋቸው ሰልፎች ዓላማቸውን አሳክተዋል። ስለዚህ መንግስት የህዝቡን ጥያቄ ተንተርሶ ስራውን እንዲሰራ እድል ስጡት። ያለው መንግስት ለራሱ በብዙ ሳንካዎች የተወጠረ መሆኑን እናውቃለን። ስለዚህ እሱ ከሚሰራው ስራ ግማሽ ያክሉን መስራት ያለብን እኛ ነን። የኔና የመሰሎች ፍላጎት መንግስትን መወጠር አይደለም። የእኛ ጥያቄ መንግስት ልሂቃን ከሚባሉት ጥቂት ግለሰቦችና የፖለቲካ መሪዎች በፊት ህዝቡን ያስቀድም የሚል ነው። ህዝብ እየተማረረባቸው ያሉትን የጸጥታ፣ የመልካም አስተዳደርና የኢኮኖሚ ችግሮችን ችላ ብሎ በገጽታ ግንባታ ላይ ብቻ ማተኮሩን ያቆም ነው። ኸላስ ሰልፎቹ መካሄዳቸው ተገቢ ነው። ነገር ግን ከዚህ በኋላ ሰልፍ ማድረጉ ቆሞ ወደ ሰላማዊ መፍትሄ ፍለጋ ብንሄድ ይሻላል። ህዝቡ ወያኔ ይመለስ እያለ አይደለም። ስለዚህ ወያኔዎችንና ደጋፊዎቻቸውን ለማሳፈር ስንል ሰልፉ ቢቆም ይሻላል። መንግስት ሆይ አንተም ነቃ በል፣ ቶሎ ተንቀሳቀስ። ህዝቡ ካንተ የሚፈልገው ድርጊት ነው።
ዘ ፊንፊኔ ኢንተርሴፕት የተባለው የፌስቡክ ገጽ በኦሮሚያ የተካሄዱትን ሰልፎች አስመልክቶ ሰፋ ያለ አስተያየቱን አስፍሯል። ገጹን በባለቤትነት የሚያስተዳድረው ወገን ማንነት ባይታወቅም በክልሉና የኢትዮጵያ ፖለቲካ ላይ ያተኮሩ መረጃዎችና አስተያየቶችን በገጹ ሲያጋራ ይስተዋላል።
ሰሞኑን በኦሮሚያ በተደረጉት ሰልፎች ህዝቡ መነሳት ያለባቸውን ጥያቄዎች በሙሉ በሚገባ አንስቷል። በተለይ በምዕራብ ኦሮሚያ እየጠፋ ያለው የሰው ህይወት በጣም የሚያስቆጭም የሚያናድድም ነው። መንግስት ጉዳዩ ላይ ቸልተኛ መሆንም ቸልተኛ መስሎ መታየትም የለበትም። 17 የኦሮሚያ ፖሊስ አባላት ህግን በማስከበር ላይ እያሉ በተገደሉ በሁለተኛው ወይም በሶስተኛው ቀን የስንዴ ማሳ ለመጎብኘት ጠቅላይ ሚኒስትሩም ሆነ ፕሬዝደንት ለማ ወደ ጅሩ መሄዳቸው ግራ ያጋባል። እንደዚህ አይነት ጉብኝቶች ቀድመው የሚያዙ ቢሆኑም መሰረዝ ይቻል ነበረ። የሰልፈኞቹ ጥያቄዎች ተገቢና የኦሮሚያ ክልል መንግስትም ሆነ የፌዴራሉ መንግስት አጽንኦት ሰጥተው ሊሰሩባቸው የሚገቡ ናቸው። አሁን ይህንን እንደሚያደርጉ ቃል ገብተዋል። ቃል መግባት ብቻ ሳይሆን በበኒሻንጉልና በኦሮሚያ አዋሳኝ አካባቢዎች መከላከያ ኃይሉ ተንቀሳቅሶ የሰዎችን ደህንነት እንዲያረጋግጥ ወስነዋል። ነገር ግን አሁንም ሰልፉ ቀጥሎ መስቀል አደባባይ ጭምር መደረግ አለበት የሚሉ አሉ። ምን ተጨማሪ ትርፍ እንደሚኖረው ግን ግልጽ አይደለም።
በትግራይ ክልላዊ መንግስት መቀመጫ መቀለ ነገ ቅዳሜ ሰላማዊ ሰልፍ ሊደረግ ታቅዷል። የክልሉ መንግስት ለተለያዩ የመገናኛ ብዙሃን የጻፈው ደብዳቤ እንደሚጠቁመው የነገው ሰልፍ ህገ መንግስታችን ይከበር፣ ፍትህ በሁሉም ይንገስ በሚል መፈክር ይካሄዳል። ለሰልፉ የተደረጉ ቅድመ ዝግጅቶችን የሚጠቁሙ ፎቶግራፎችም በማህበራዊ ድረገጾች ሲዘዋወሩ ታይቷል። ዘጸአት ሴቭ አድና አናንያ የተባሉት የፌስቡክ ተጠቃሚ በግል የፌስቡክ ገጻቸው መቀለ ለቅዳሜው መሬት አንቀጥቅጥ ሰላማዊ ሰልፍ ዝግጅቷን ጨርሳለች ሲሉ ጽፈዋል። በሰላማዊ ሰልፉ ትግራይ ከሌሎች በእኩልነትና በመከባበር አብሮ ለመኖር ፍላጎቱ ካላቸው ህዝቦች ጋር በመፈቃቀር ለመኖር ያላትን ዝግጁነት ትገልጻለች። በ10 ሺዎች መስዋዕትነት የተተከለውን ፌዴራላዊ ስርዓት እንዲጸና፣ ህገ መንግስቱ በምሉዕነት እንዲከበር ትጠይቃለች። የህግ ጥሰቶች፣ የሰብአዊ መብት ጥሰቶች፣ የህዝቦችን መፈናቀልና ግድያ ታወግዛለች። ማንነትን መሰረት ያደረጉ ጥቃቶች ታወግዛለች። የትግራይ ህዝብን ለመደፍጠጥ እየተደረጉ ያሉ ሴራዎችን ታወግዛለች፣ ሁሉንም ጥቃቶች አሸንፎ ለመውጣት ያላትን ቁርጠኝነትም ታሳያለች የሚል መረጃ በፌስቡክ ገጻቸው አስፍረዋል። ልሳን ተጋሩ የተሰኘ ገጽ ካሰፈረው አስተያየት መካከል የትግራይ ሰላማዊ ሰልፍ ከህወሓት ጥንካሬ ጀርባ ትክክለኛ ስርዓት መፈጠሩን የሚያመላክት የፖለቲካ መገለጫ ነው። ስለዚህ ሰልፉ ከፖለቲካ ባሻገር የህዝብን የሞራል እሴት የሚያሳይ ነው የሚለው ይገኝበታል። በኢትዮጵያ የፖለቲካ ትኩሳት ሳቢያ እንደ ኦሮሚያው ሁሉ የመቀለውን ሰልፍ በአይነ ቁራኛ ያዩት አልጠፉም። አወቀ አብርሃም ግን መቀለ ላይ ሰልፍ መውጣት ለምን እንደ ተአምር ይታያል? ሰልፉ ላይ የሚነሱ ሀሳቦች ላያሳምኑን ይችላሉ፣ ግን ከኛ የተለየ ሀሳብ እንዲንሸራሸር መፍቀድ የዴሞክራሲ ሀሁ ይመስለኛል። ሰላማዊ ሰልፍ መውጣት የዜጎች መብት ነው። መቀለ፣ ባህር ዳር፣ አምቦም ይሁን አዲስ አበባ ላይ የሚል እምነታቸውን በግል የፌስቡክ ገጻቸው አጋርተዋል። በጠቅላይ ሚኒስትር ጽህፈት ቤት የፕሬስ ሴክሬታሪያት ሆነው በማገልገል ላይ የሚገኙት ቢለኔ ስዩም ለጋዜጠኞች ወይዘሮም ሆነ ወይዘሪት አትበሉኝ ማለታቸው በማህበራዊ ድረገጽ ተጠቃሚዎች ዘንድ ከፍተኛ መነጋገሪያ ርዕሰ ጉዳይ ሆኗል። ከጠቅላይ ሚኒስትሩ ጽህፈት ቤት ደርሶኛል ብሎ መረጃውን በግል የፌስቡክ ገጹ መጀመሪያ ያጋራው ጋዜጠኛ ኤልያስ መሰረት ነበር። ከዚያ በኋላ ግን ለጋዜጠኞች የተላከ ተመሳሳይ መልእክት በማህበራዊ መገናኛ ዘዴዎች ሲዘዋወር ታይቷል። ሴታዊት የተባለና የሴቶች እኩልነት እንዲከበር የሚወተውቱ መረጃዎች የሚያሰራጭ ገጽ ድጋፋቸውን ከገለጹ መካከል ይገኝበታል።
እንደ ሴታዊት ንቅናቄ ቢለኔ ስዩም ወይዘሮ ወይም ወይዘሪት የሚሉትን ቅጥያዎች አልፈልግም፣ በስሜ ብቻ ጥሩኝ ያለችውን እንደግፋታለን። ጉዳዩን የፌሚኒስት አጀንዳ እንደሆነ እናምናለን። ወይዘሮ ወይም ወይዘሪትን ላለመጨመር መወሰኗ ግላዊ መብቷ ነው። ሆኖም እንደ ሴታዊት በጣም የምናምንበትና የምንጠቀምበት ነገር ነው። ወይዘሪት ወይም ወይዘሮ አንድ ሴት ማግባት አለማግባቷን ለማሳየት የሚሰጥ ማዕረግ ነው። ወንድ ግን አቶ መባል ከጀመረ ጀምሮ በማግባት ባለማግባቱ በስሙ ቅጥያ ላይ የሚደረግ ለውጥ የለም። የጋብቻ ሁኔታ እንደ መጠሪያ መጠቀምን አለመፈለግ መብት ነው። መብቷም ሊከበር ይገባል።
የትዊተር ተጠቃሚዋ ሀቢባ ባህሬ አብደላ ጓዶች የቢለኔ ስዩምን መልእክት ሰማን አይደል? ወይዘሮ ወይም ወይዘሪት ብላችሁ አትጥሩኝ፣ ስሜን ተጠቀሙ ብላናለች። እኔንም እንደዛው የትዳር ሁኔታዬ የራሴና የራሴ ጉዳይ ብቻ በመሆኑ በስሜ እንድትጠሩኝ ይሁን ብላለች። ሀቢባ በዛው በትዊተር ገጿ ከሌሎች ሰዎች ጋር ባደረገችው የመልእክት ልውውጥ ለሰው ስታስተዋውቁኝም የእከሌ ሚስት ወይም ባለቤት ሳይሆን እከሊት ብላችሁ ይሁን የሚል ሐሳብ ጭምር አስፍራለች። በለው የኔ ዓለም የተባሉ የትዊተር ተጠቃሚ ለሀቢባ በሰጡት ምላሽ አዲስ እረኛ ከብት አያስተኛ አሉ። ሴታዊነት ወይም ፌሚኒዝም ጭፍን ያደርጋል መሰለኝ። የወንድ ጥላቻም ይንጸባረቅበታል። የጾታ ልዩነትን ከፍ አድርጎ በማጉላት ወደ አጉል ባህል ይከታል። ለእኩልነትና ለመብት እንደ ሰው መታገል ነው የሚመከረው የሚል ሐሳብ አስፍረዋል። ጌቱ ካዋቶ ደግሞ ጋዜጠኛ ኤልያስ መሰረት ባሰፈረው መልእክት ስር ያገባና ያላገባ ወንድ የሚለይ ማዕረግ የለም፣ ለምን ለሴቶች ብቻ ሲሉ ጠይቀዋል። ኢሳያስ መኩሪያ በበኩላቸው የሚከተለውን ጽፈዋል።
በተደጋጋሚ በድረገጽ መገናኛ መስመራቸው ለተላኩላቸው ጥያቄዎች አንድ መስመር መልስ ለመመለስ ጊዜ ያጡት እኚህ ሴት ከስማቸው በፊት ስለሚጠቀስ የማዕረግ መጠሪያቸው ይህን ያክል ትኩረት ሰጥተው መከታተላቸው ሳያንስ እንዲህ ብላችሁ እንጂ እንዲያ ብላችሁ አትጥሩኝ ብለው መልእክት ለመላክ ጊዜ ያላቸው መሆኑ ይገርማል። ዘንድሮም ገና አፍ እንጂ ጆሮ እዚያ 4 ኪሎ ግቢ አልገባም ማለት ነው።
አድማጮች፣ የዛሬው መሰናዶ ይህን ይመስል ነበር። እሸቴ በቀለ ነኝ። ጤና ይስጥልኝ።